መጽሐፍ ቅዱስ እኮ ልባምን ሴት ማን ሊያገኛት ይችላል ነው እንጂ የሚለው ልባምን ሴት ወንድ ይጫወትባታል አይደለም የሚለው። ልባም ሴቶች አንድን ወንድ ለሁለት ያፈቅራሉ አይደለም የሚለው። ልባም ሴት ከእግዚአብሔር ዘንድ እንደሆነች ነው የሚናገረው። ራሳችሁን ልባም ሴት አድርጋችሁ የምታስቡ ከሆነ፣ ራሳችሁን ከእግዚአብሔር ዘንድ የሆናችሁ ሴቶች አድርጋችሁ የምታስቡ ከሆነ እንደዚህ አይነት የረከሰ ተግባር ውስጥ መግባት ለምን እንደመረጣችሁ አልገባኝም። እኔ በቀደም ብያችኋለሁኝ፣ የሩታና የአብርሽ ነገር በክርክር ላይ ያለ መሬት ነው ብያችኋለሁ። በክርክር ላይ ያለ መሬት አይገዛም። የሚከራከሩት ሰዎች ተከራክረው አንዳቸው መሬቱን የራሳቸው እስካላረጉ ድረስ ያንን መሬት የገዛ ሰው ጭራሽ አደጋ ውስጥ ነው ያለው። ልክ ፍቅርም እንደዚህ አይነት ተግባር ነው እየፈጸምሽ ያለሽው። ሩታና አብርሽ መካከል ያላለቀ ነገር እያለ እያወቅሽ ለምን ይሄንን እንደመረጥሽ አልገባኝም። ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዛችኋለሁ። በጣም ነው የምወዳችሁ።
ሁልጊዜ ስመጣ በአዲስ ነገር መምጣቴ ሁሌም የማይቀር ነውና ዛሬ እንግዲህ family ዎቻችን ወደ እናንተ ስመጣ ፍቅርን ምሳ ሳይሆን እራት ግብዣ ወደ ቤት ይዣት ልሄድ አስቤያለሁኝ ማለት ነው family ዎቻችን።
እሺ፣ እንዴት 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 እስኪ አስረዳን እስኪ በሆነ አፍጋኒስታንኛ ቋንቋ ብታስረዳን ይህንን ሀሳብ ደስ ይለናል። ሩታ ቤት መኖሯን አላውቅም ነው እያልከን ያለው? ሩታ ያለችበት ቤት ውስጥ ነው ፍቅርን እራት ለመጋበዝ የፈለግከው ወይስ እስኪ ነገሩን እንዴት አስበኸው ነው? እኔ መቼም ሳላቅ ነው ምናምን ብለህ እችን ልጅ የማይሆን ጣጣ ውስጥ እንዳትከታት። እኔ ከዚህ በፊት ደጋግሜ ተናግሬያለሁኝ። ፍቅር አደጋ ውስጥ ናት። ከዚህ ልጅ ጋር እያደረገችው ያለው ነገር አግባብ አይደለም። እኔ አሁንም መጠቀሚያ ነው የሚያረጋት ስላችሁ እናንተ አይደለም እያላችሁ ነው አይደለ? ዛሬ ጉዱን ደግሞ በደንብ አድርገን እናያለን።
ምናልባት በዚህ ሰሞን ካያችሁ ሩታ ወደ ቤት ተመልሳለች። ዛሬ ግን ሰፈር ላይ ያሉ አንዳንድ ሰዎችን ጠይቄ እንደወጣች ተነግሮኛል። የባለፈውን ቆንጆ ራት ተዘጋጅቶላታል። ዛሬ ግን እኔ መስራት ስላልቻልኩኝ ከውጭ ነው ራት ምናምን ያስመጣሁት ማለት ነው። እኔ እኮ እቺ ልጅ እኛ ቤት ስትመጣ የሆነ ደስተኛ የምትሆን ነገር።
አይ እኔ ሁሉም እኔ ጋር እያለ አታሳምረው።
ልቤን አንጠለጠላችሁ።
እኔ ጋር እያልክ አታሳምር። እኔ አሁን ለምሳሌ ገብቼ እስኪሞቀኝ ነው።
በሩ እሺ፣ ትችላለች እንዳልከው እስኪ
በርዶኛል።
አንቺ ስርዓትሽ
ተርፋል ዛሬ አባቢ።
እንኳን ደህና መጣሽ፣ እንኳን ደህና መጣሽ።
በለው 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 ቅሌት! አቤት ቅሌት! አቤት ቅሌት! አቤት ቅሌት! ሚስት ቤት ቁጭ ብላ፣ አረ ወይኔ ዛሬ ወይኔ! እኔማ ግራ እንደዚህ ነው ማውራው ዛሬ፣ የምሬ ነው ብላችሁ። ሚስት ቤት ቁጭ ብላ ባል ሴት ይዞ መጥቶ ራት ሊጋብዝ፣ አቤት ዛሬ እራቱ ቀርቶ እሳት በልታ ልትሄድ ነው እቺ ልጅ። ከባዲቴ ከባዲቴ አባቢ፣ እኔ ራሱ እንዴት ክውን አቤት። አሃ ቆይ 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 ቆይ፣ እዚሽ ጋር በደንብ አድርጋችኋት ትመለስ ወደኋላ። የአብርሽን ፊት ይዩት። ካሜራማኑና አብርሽ የሆነ የሚያውቁት ነገር አለ። ምክንያቱም አብርሽ ቤት የለችም ያለው ሚስቱን ድንገት ሲያያት እንደዚህ አይነት ፈገግታ ነው የሚያሳየው ወይስ ይደነግጣል? የሆነ ሸዋሻ እየሰራን ነው። የሆነ ሸዋሸዋ እየተሰራን ነው። የምሬን ነው የምላችሁ። ጉድ ጉድ ጉድ! እንዲህ ይቻላል እንዴ ብሏል ልጁ።
እንዲህ ይቻላል እንዴ? እንዲህ ይቻላል እንዴ? ይቻላል እንዴ?
እኔ ያልገባኝ ነገር ማለት ነው
ኧረ እኛም አልገባንም።
ትናንትና ጽጌ ላካት።
እኔ አላኳትም። እኔ ማንንም ልኬም አላውቅም ሲጀመር ማለት ነው።
ጽጌ ላካት፣ ከሜሮን ጋር እየተደዋወልክ ነበረ። ጽጌ ላካት ትናንትና። እኔን የማይሆን ነገር ለማናገር የማይሆን ነገር በያት ብልሃትም ይሁን አላውቅም፣ የማይሆን እልህ ውስጥ እንድገባ ፈልገም ይሁን አላውቅም።
ይህን ነገር በነገራችን ላይ እኔ ትናንትና በደንብ ከሰማችሁኝ ተናግሬ ነበረ። እኔ እንደውም አብርሽ ወይ ልኳት ነው ወይ ከነ ጽጌ ጋር ናት፣ 50-50 ነው የተናገርኩት አይደል ይህንን ነገር። ምክንያቱም ጽጌ እንደዛ እንድትሆን ያደረጋት የሆነ ተልእኮ ከጀርባ እንዳለ ያስታውቃል። ወይ ከነ ዳኒ ጋር ድራማ እየሰራች ነው ወይ አብርሽ ልኳት ነው። ይሄ ነው ሊሆን የሚችለው። ካልሆነ በስተቀር በምንም ተአምር ጽጌ በዛ ሰዓት ልትመጣ አትችልም። በምንም ታምር። ምክንያቱም ሩታ ወደ ቤት እንደገባች የሚያውቁት ሜሪና ዳኒ ናቸው። ስለዚህ ሩታ ቤት እንደገባች ደግሞ ደውላ የተናገረችው ሜሪ ናት። ጽጌ እንዴት ልታውቅ ቻለች? ምክንያቱም አሁን ላይ ሚዛኑ ትንሽ ወደ አብርሽ እንደሚያዘነብል አይኑ። ምክንያቱም ጽጌ በጣም ብዙ ነገር ስታደርግ የነበረው ከአብርሽ ጋር ሆና ነው። ብዙ ጥፋቶችም የተፈጠሩት እሷ ከአብርሽ ጋር በመሆኗ ነው። ከነዳኒ ጋር የነበራት ነገር ከካሜራ ጀርባ የሆነ ሴራ ሊኖረው ይችላል። ለዛ ነው 50-50 አርገን ነገሩን እንመለከተዋለን። ወይ አብርሽ ነው የላካት ወይ ደግሞ ከነ ሜሪ ጋር ናት የሚል እኔ እንጃ ሙሉ ባልሆንም እንደኔ አብርሽ ሊሆን ይችላል። ግን በቃ ነገሮችን ሚዛናዊ ለማድረግ እንሞክራለን።
አንተ ሆን ብለህ እያዘጋጀ ተራ በተራ እየቀያየርክ የምታመጣቸው ሴቶች የኔን ነገር እኔን የሚናገሩበት መስመር አለፍ ካለ እኔ እንደምናደድ ስለምታውቅ ሆን ብለህ ታመጣቸዋለህ።
በመጀመሪያ ደረጃ ማንም
አሁን እዚሽ ጋር የተሰማኝን ስሜት ደግሞ ልንገራችሁ። የሩታ የዛሬ ንግግሯ በጣም ብዙ ህመም ውስጥ እንዳለች ያስታውቃል። እኔ ይኸውላችሁ የሩታ ይሄንን ስናገር ሩታ አላጠፋች የምትል ነው ምናምን፣ ከዚህ በፊት ትናንትና እንኳን ሩታ ጥፋት እያጠፋች እንደሆነ ስናገር ነበር። እንደውም ሩታን ትናንትና ጫን ብዬ ስናገራት ነበር። ያም ከዚህ በኋላ የማይሆኑ ንግግሮችን እንዳትናገር ነው ያን እያደረግኩ ያለሁት እንጂ ሩታ ላይ ነገሮች እንዲዞሩ ለማድረግ ፈልጌ አይደለም። እነሱ በሚያደርጓት ነገር ሩታ የማይሆን ንግግሮችን የማይሆን ቃላቶችን ባወጣች ቁጥር እሷ ጥፋተኛ ተደርጋ እየተፈረደባት ስለሆነ ከዚህ በኋላ ንግግሯን እንድታስተካክል፣ በትህትና እንድታወራ፣ ነገሮችን እንደ normal አይታቸው እንድታወራ ነው። ምክንያቱም ከዚህ በላይ ከዚህ በኋላ ሊፈጠር የሚችል ምንም አይነት ነገር ስለሌለ ማለት ነው። የዛሬ ንግግሯ ግን ትህትና ምናምን ሳይሆን እንዴት ነው አንድ ሰው ሲታመም የመጀመሪያ ሰዓትና ህመሙ እየበረታበት ሲሄድ እንዴት ነው ህመሙ እየበረታበት ሲሄድ መናገር እንኳን እንደሚያቅተው ልክ እንደዛ ነው እየሆነች ያለችው። ምክንያቱም ቀን በቀን እየተደጋገመ የሚሆንባት ነገር ልጅቷን አደካክሟታል። ከዚህ በኋላ እኔ እንጃ ሩታን እንደ በፊቱ ሁኚ ራሱ ብትባል የምትሆን አይመስለኝም አሁን፣ ምክንያቱም አድክመዋታል። ተናግሮ ተናጋሪ እያደረጓት አውቀው ነጥብ እያስጣሏት በብዙ ሰዎች እንድትጠላ አድርገዋታል። ቤቷን ለቃ እንድትወጣ አድርገዋታል። ቤቷን ለቃ እንድትወጣ የባሏም እጅ አለበት። ምክንያቱም ምንጩን ነው መመልከት ያለባችሁ። የዚህ ሁሉ ነገር ምንጩ ማን ነው? ሁል ጊዜ ምንም ነገር ሲከሰት ፖሊስ ጣቢያ ሄዳችሁ እንኳን ምርመራ ሲደረግ ነበራችሁ ወይ እዛ ቦታ? ከምንጩ ነው የሚጀምሩት እንጂ ከድርጊቱ አይደለም። ይሄ ድርጊት ሊፈጠር የቻለበትም ምክንያት ተብሎ ነው ከምንጩ ነው የሚጀመረው። ምንጩ ወደ ማን ይወስደናል? ወደ ገዛ ባሏ ይወስደናል። ይሄንን ደግሞ ምንክደው ነገር አይደለም። እኛ እነዚህ ልጆች የምንናገረው የማንም ደጋፊ ሆነን አይደለም። የሩታም የአብርሽም የፍቅርም ወዳጅ ሆነን ሳይሆን ይህንን ቪዲዮ መመልከት ያለብን እነዚህ ሰዎች መሀል እየተፈጠረ ያለው ነገር፣ ምክንያቱም ከውጭ ሆኖ የሚመለከት ሰው ማን ሊጎዳ እንደሆነ ይሄ ነገር አካሄዱ መጨረሻ ላይ ምን ሊፈጠር እንደሚችል መመልከት ይችላል። በትክክለኛ ልብ የምንመለከት ከሆነ ማለት ነው እንጂ ሩታን የምትሳደቡ ስድብ እንዴት እንደሚሰቀጥጥ እንዴት እንደሚሰቀጥጥ እንኳን ከእናንተ ልብ ውስጥ ወጥቶ መሳደብ ስሰሙት እንኳን የሚሰቀጥጥ ስድብ ነው የምትሳደቡት። ምን አርጋችሁ እንደሆነ I don't know። ትዳሯ የተበተነባት የማይሆኑ ህይወት ውስጥ ያለችው እሷ ለምን ትሰድቧታላችሁ? ፈልጋው ነው እንደዚህ የምትሆነው? ፈልጋው ነው እንደዚህ እያለቀሰች እንደዚህ የምትንገላታው? አይደለም። በእሷ ጫማ ውስጥ ካልሆንም በስተቀር ይሄንን ነገር ልንረዳው አንችልም።
የላኩት ሰው የለም።
አብርሃም ቁጭ
ሲቀጥል ደግሞ ፍቅርም የመጣችው በእግረ መንገዷ እራት በልታ ለመሄድ ነው እንጂ ሌላ ነገር ኖሮ አይደለም።
ኧረ ውሸት፣ ኧረ ውሸት። ምንድን ነበር መግቢያ ላይ ያልከን? ቪዲዮ እኮ አለ አይደል? እንደ አባቢ እዚህ አይደል ጭናችሁታል እኮ። እራት ልትጋብዛት እንደሆነ ተቀጣጥራችሁ ቤቷ ድረስ ሄደ እንጂ ያመጣት እግረ መንገዷን ከሆነ ቦታ ስትመጣ በእናንተ ሰፈር ስታልፍ ትዝ ብላክ እኮ አይደለም የመጣችው። መዋሸት አያስፈልግም። ስለዚህ ጽጌን የላካት አንተ ነህ ማለት ነው። ሆን ብለህ ነው ይህንን ነገር እያደረክ ያለው። ሆን ብለህ ነው ፍቅርንም እዚህ ውስጥ የከተትካት። አሁን ምን ሊፈጠር ነው የሚችለው? ፍቅርንም እዚህ ነገር ውስጥ የከተትካት ከፍቅር ጋር ለመሆን ፈልጋ አይደለም። 100% እርግጠኛ ነኝ ፈልጋ አይደለም። ምክንያቱም መዋሸት አያስፈልግህም ነበረ። ለምን ዋሸ? ለምን ደነገጥክ?
ሌላ ነገር ስለመኖር እኮ I don't care፣ እሱ አይመለከተኝም።
ስለዚህ በቃ ብቻችንን ማውራት ከቻለን አብረን እናወራለን። እሷ እዚህ ውስጥ
No, አይ እኔ ከአንተ ጋር ማውራው ጉዳይ የለኝም። እያወራሁ መሰለኝ አይደለ?
እኮ እኔም እየሰማሁሽ ነው፣ ግን ደግሞ ስለዚህ ጉዳይ በእሷ ፊት ማውራት አይጠበቅብሽም።
ሚስቱ ያለችበት ቤት ውስጥ ሌላ ሴት ይዞ መጥቶ በቃ በትክክል ማውራት ሲገባ ሚስት እዚህ ቁጭ ብላ አንተ ፊት ለፊት ሌላ ሴት እራት ለማብላት ማሰብ ራሱ እኔ በኢየሱስ ስም እኔ ራሱ ሊገባኝ አልቻለም። ይሄ በጣም ከባድ ሰውን ሳይሆን ፈጣሪን መናቅ እንደሆነ ወቅ የምሬን ነው የምልህ። ምክንያቱም ከዚህ በፊት ለዚህ ለመድረስ ትልቁን ድርሻ ሩታ እንደምትወስድ እግዚአብሔር የሰጠ በረከትህ እንደሆነች ልትለያት እንደማትፈልግ በጣም እንደምታፈቅራት ለእኛ አይደለም ለእኛ ለእሷ ስትነግራት የነበርከውን ሴት ሽማግሌ ልከህ ልታገባት ቀናቶች የቀሩ ወንድ ነህ። እሺ እኛ ማይሆን ነው ትክክል አይደለም ልንል እንችላለን። አንተ ደግሞ ሚስቴን ላስተምራት አስቤ ነው ልትል ትችላለህ። በእንደዚህ አይነት መንገድ የተማረ ነው የሞተ ነው የምታውቁት። በእንደዚህ አይነት መንገድ ህይወቱ የተበላሸ ነው የተማረ ነው የምታውቁት። ይህንን ቪዲዮ የምታዩ ሰዎች እስኪ ንገሩኝ። የገዛ ባላችሁ እናንተን ለማስተማር ሴት ቤት ድረስ አምጥቶ ራስ ሲጋብዝ እያስቀናችሁ ነው? ጨርቃችሁን ጥላችሁ እንድታብዱ ነው? ምንድን ነው የተፈለገው? በመሀላችሁ የተፈጠረው መጋጨት ወይም አለመስማማት ነው። በቀላል ነገር መፍታት የምትችሉት ነገር ነው ሰፍቶ ሰፍቶ እዚህ የደረሰው አይደለ ወይ?
እንደ ሰው ተለያይታችሁ ቢሆን እሰየው፣ አልተለያያችሁም። እሺ ሚስትህ እኮ አካል ናት አይደለ? አካል ማለት ልክ ጣት ገማ ተብሎ ተቆርጦ አይጣልም እንደሚባለው ከገማው ጣት በላይ ናት ሚስት። ያ ማለት እዚህ ጋር ተው መግማቱን ተወውና የጣትህን መግማት ተወው። ያ እንደውም ትልቅ ደረጃ ነው አይደለ? የሆነ ነገር ጣትን ሲቆርጥ እንዴት ነው ያንን ነገር ተንከባክበ መድኃኒት አድርገህ ምናምን ምናምን ለማዳን ለማስተካከል የምትሞክረው? ይሄን ያህል ዋጋ ለትዳር መክፈል ለምን አቃተ? አንተ በነገራችን ላይ ሰው እናትና አባቱን ይተዋል ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ሲል እኛ በስጋ አይናችን ሁለት ሰዎች ልናይ ይችላል፣ ወንድና ሴት። ሰማይ ግን እናንተን ሲመለከታችሁ የጋብቻው ባለቤት የሆነው ይህንን ትዳር የሰጣችሁ እግዚአብሔር ሲመለከታችሁ አንድ አካል ነው የሚመለከተው። ይጣበቃሉ፣ ሁለቱ አንድ ስጋ ይሆናሉ። በትዳር ውስጥ ሁለት ስጋ የለም። የኔ የሚባል ነገር ትተን የኛ ወደሚባል ህይወት ውስጥ ነው የመጣ ነው። ፍቃዳችንን ትተን ፍቃድሽን ለባልሽ ፍቃድህን ለሚስት ለመስጠት ነው የመጣው አይደለ? ኃላፊነት ወስደ ሚስትህን ለማስተዳደር ባል ልትሆናት ለሚስት provider protector ለመሆን ነው። ያ ማለት ለሚስት አቅራቢም ጠባቂም ነህ አንተ፣ መሪም ነህ ቤት ውስጥ አይደል? አሁን ለምሳሌ የመኪናህን መሪ ልቀቀውና መኪና ምን አይነት አደጋ ሊፈጥርብህ እንደሚችል አስበው። ከከባድ አደጋ እስከ ሞት ድረስ ሊያደርስ እንደሚችል ታውቃለህ። ስለዚህ ልክ እንደዛ ነው አሁን ያደረግከው። የትዳርህን መሪ በመልቀቅ ይሄ ሁሉ ነገር ተፈጠረ እንጂ ትዳር ውስጥ የሆነ ነገር ሲገባ ያንን ነገር ለማስተካከል ሚስት አንተ ያደረግከው ነገር እሷ እንዳሰበችው ሳይሆን ቀርቶ በስህተት መንገድ ተረድታው ከሆነ ሩታ ያንን ጥፋት ያጠፋችው የሰማችውንና ያየችው ነገር እሷ እንደምታስበው እንዳልሆነ ቀርበ ማስረዳትና መንገር ሲጠበቅብህ እንደገና ደግሞ የማይሆን ነገር ዝም በማለት ቡታጅራ ላይ አንተ ያ ሁሉ ጊዜ በመቆየት ሚስት ጋር የተፈጠረ ነገር ነው። እንዴት ነው የምታስባት ሚስት?
አንድ ነገር ልንገርሽ፣ ሌላ ቦታ ነበረን።
ቆይ ቆይ ቆይ፣ እኔ አውርቼ አልጨረስኩም። አውርቼ ሺህ ዓመት እኮ አላወራም።
ምን ልታወሪ ነው? እሺ ከዚህ በላይ
ላውራክና ከዛ አንተ አዳምጥሃለሁ።
ተደማመጡ አንዴ።
Thank you። በተራ አዳምጥሃለሁ።
ምን እሺ ላዳምጥሽ?
ተረጋጋ።
ተረጋግቼ እኮ ነው እያወራሁሽ ያለሁት።
ተረጋጋ።
ምንሽን ላዳምጥሽ? ንግግሯን ነው የምታዳምጠው። ምንሽን ላዳምጥሽ ይባላል እንዴ?
ኧረ በስመ አብ።
እያወራሁ ወደዚህ ወደዛ መንጎራደዱ አስፈላጊ አይደለም። መጀመሪያ ከኔ ጋር ያለህን ጉዳይ ጨርስ።
ምንም ከአንቺ ጋር ጉዳይ የለኝም። እኔ እኮ
የምሬ ነው የምላቸው። አብርሽ ይህንን ነገር ያደረገው ሳያስብ ቢሆን ኖሮ ደንግጦ እንደውም ሩታን ተረጋግቶ ምናምን ለማውራት ይሞክራል፣ ወይም ደግሞ የሆነ ሰበብ ፈጥሮ ከፍቅር ጋር የሆነ አይነት ነገር አውርቶ ሩታ እንዳሰበችው እንዳይፈጠር ማድረግ ይችል ነበር። ይበልጥ ያደረገው ነገር ትክክል እንደሆነና ሆን ብሎ አውቆ እያደረገ እንደሆነ ነው በንግግሮቹ እየተረዳችሁ ያላችሁት። በዚህ ሰዓት እንኳን ከሴት ጋር ሆነ ሚስትህን በእንደዚህ አይነት ሁኔታ ባታናግራት መልካም ነው።
ከዚህ በኋላ ከእሱ ጋር ምንም አይነት ግንኙነትም ጉዳይም የለኝም ብለሻል። ስለዚህ በማያገባሽ ነገር ዝም ብለሽ ጥያቄ አታብዢ።
ያው ሊኖረኝም አይችልም። ነገር ግን እኔ ደግሞ ስናደድ በጣም እታገሳለሁ። ያ ነገር ደግሞ ታግሼ ታግሼ ትዕግስቴ ሲያልቅ ከኔ የማይጠበቁ ቃላቶችን እንድናገር ታደርጉኛላችሁ። Specially አንተ ሆን ብለህ ሆን ብለህ
አንድ ነገር ልንገርሽ አይደል? ምንም ሆን ብዬ ያደረኩት ነገር የለም።
ሰው ይኸውልህ በሰው ዘንድ እንድጠላ ማድረግ እንድወደድ ማድረግ።
አትጨቃጨቁ በእናታችሁ።
በነገራችን ላይ ይሄ ነገር በትክክለኛ አይን ከተመለከትነው ሩታ እየተናገረች ያለችው ትክክል ነው። በጣም ብዙ ሰዎች ትሰድቧታላችሁ፣ በጣም ብዙ ነገር ትሏታላችሁ እና ያም የሆነበት ምክንያት ምንድን ነው? በነ ዳኒ በኩል፣ በነ ሜሪ በኩል፣ በጽጌ በኩል፣ በአብርሽ በኩል እስካሁን ድረስ በተሰሩት ቪዲዮዎች እየተሰደበች ያለችው ሩታ ናት። ይሄ ሁሉ ነገር ደግሞ ምንድን ነው? ኃላፊነት የወሰድነውን ትዳር በኃላፊነት ባለመወጣታችን ነው ይሄ ነገር የመጣው። በነገራችን ላይ ሩታ እንድትጠላና እንድትሰደብ ካደረጉት ነገሮች አንዱ በደንብ አድርገን ከተመለከትን በሜሪ በኩል፣ በዳኒ በኩል፣ በአብርሽ በኩል፣ በጽጌ በኩል እያንዳንዱ ነገር የምትሰደበው ሩታ ናት። ለምን? ሁሉም ቪዲዮ ላይ ካያችሁ ወደ ሩታ ያዘነብላል። ይሄ ደግሞ የሆነ ነገር አለ ማለት ነው። በቃ ሩታ እንደዚህ እንድትሆን የሆነበት የሆነ ነገር አለ። ባሏ የሆነ ነገር እያደረገ ባይሆን ኖሮ ጠላት እንኳን እድል ፋንታ ባላገኘ ነበረ። ትዳራቸውን ለሚያጠቃበት ሁለቱን ይባስ እንዲለያዩ የሚያደርግበትን ጠላት እንኳን እድል ፋንታ ባላገኘ። እንደውም እንዲህ የሚባል ታሪክ አለ። ሁለት ባልና ሚስቶች እየተጣሉ እያለ ሁለት ሴጣን በዛ በኩል ሲያልፉ ያይና አንደኛው ሴጣን አረና ይሄን እድል እንጠቀም ሲል ምን አንቀዠቀዠ ይጠሩን የለ እንዲ ያለው። እንዴት ሲለው ባልና ሚስቶቹ በመሀል እየተጣሉ ሴጣኔን አታምጪው ሲል ባል ሴጣኑም ይኸው ተጠራን አሁን መግባት እንችላለን አለ ይባላል። መታረቅ መልካም ሆኖ ሳለ ወደ ህይወታቸው ግን ዳግም ማስገባት ያልነበረባቸውን ሰዎች ወደ ህይወታቸው አስገብተው ነው ይሄ ሁሉ ነገር እንዲፈጠር ያደረጉት።
ተረጋጋ።
እኔ ለመከራከር አይደለም የመጣሁት፣ ከአንቺ ጋር ንግግር የለኝም። ሲቀጥል አንቺ ከዚህ በኋላ ከአንተ ጋር ማወራው ነገር የለኝም ብለሻል አይደለ?
አንተ ነህ ማንንም እየጎተትክ እያመጣ ቤት ድረስ አንቺን አልጠራሁሽም።
ማንንም እንድትኝ አልፈልግም።
ባጠሪኝም እኔን እያካተትሽ ነው።
አልጠራሁሽም።
የመጣሁት እኔ
በቃ ይኸውላችሁ የፈራሁት ነገር ደረሰ። ፍቅር እንዲህ እንዳትባል ነበረ እዚህ ነገር ውስጥ አትግባ እያልኩ የነበረው። ፍቅር አደጋ ውስጥ ናት ብዬ ከዚህ በፊት ደጋግሜ ስናገር የነበረው ይሄ ነገር እንዳይደርስባት ነው። የሰው ቤት ውስጥ መታችሁ ምንስ ብትባሉ አንቺ ማንም ካልሆንሽ አርፈሽ ቁጭ ማለት ትችያለሽ። ካልሆነ ግን ቅድም መጀመሪያውኑ ሩታን ቤት ውስጥ እንዳየሻት ወጥተሽ ነበር መሄድ የነበረብሽ። እዚህ ቤት ውስጥ እኔ ሴት ያለበት ቤት ውስጥ ለምንድን ነው ያመጣኸኝ? የለችም ብላ አይደል እንዲያመጣኝ ብለሽ አፋጠሽው ብቻ እንደውም ሰድበሽው ነበር መሄድ የነበረብሽ። ለአንቺ ቢጨነቅ ኖሮ የምሬን ነው የምልሽ የገዛ ሚስቱ ያለችበት ቤት ውስጥ አንቺን እራት ልጋብዝሽ ብሎ አይመጣም። ይህንን እንዴት ማወቅ እንዳልቻልሽ ነው ግራ የገባኝ። በገዛ እጃችን በሰው ቤት ውስጥ መተን ከተሰደብን አፋችንን ይዘን ወተን ነው መሄድ ያለብን።
ማንንም እንድትኝ አልፈልግም። ለንግግርሽ አፍሽን እየቆጠብሽ።
ማነሽ? ይቅርታ።
ማን ስም አለኝ? አባት እናት ያውጡልኝ። ፍቅር ብለሽ ጥሪኝ።
ፍቅርታ ነው ስምሽ። ይቅርታ አድርጊልኝ። በሙሉ ስምሽ ብጠራሽ ታፍሪያለሽ?
ፍቅርታ?
ውሸት ብትይኝ ደስ ይለኛል።
ፍቅርታ ነው ስምሽ።
ሩታ ለምንድን ነው እኔ እንድጨቃጨቅ የምታደርጊኝ?
ማንም አፍ የከፈተብሽ የለም።
ከእሱ ጋር ነው ያግልሽ፣ ከእሱ ጋር ጨርሺ።
አላናገርኩሽም እኮ።
እንዴ እየነካሽኝ እኮ ነው።
አላናገርኩሽም።
እንዴ ናትና ማንንም እያልሽኝ እንዴት ነው አልነካውሽም ምናምን እንዴ ቤት መጥቻለሁ እኮ እዚህ።
ስምሽን አልጠራሁም። እኮ ስምሽን አልጠራሁም።
እንዴ ማንንም እያመጣሽብኝ ካልሽ ምን ማለት ነው?
እያወራሁ ያለሁት ማለት ማንም ነሽ እንዴ?
ያ የእኔም ጥያቄ ይሄ ነው። አንቺ ማንም አይደለሽም። አንቺ የተከበርሽ ህይወት ያለሽ፣ የተከበረ ባል ያለሽ፣ የተከበረ life የነበረሽ ሴት ለዚህ ለማይረባ ስራ ተባባሪ ሊያደርግሽ ሆን ብሎ ይዘሽ የመጣው ይሄ ሰውዬ ነው። እንደውም ማፋጠጥ ያለብሽ ካለብሽ ይሄንን ነው። ለምንድን ነው ጠርተህ እንደዚህ የምታሰድበኝ? እኔ ለአንተ ማንም ነኝ ሆይ ንገራት እዚህ ፊት ለፊት ብለሽ ከቻልሽ ብታፋጩ ደስ ይለኝ ነበረ። ምን ሊፈጠር እንደሚችል አይ ነበር።
እንዴ አትበይኝ እኮ ነው የምልሽ። ማንም ነሽ እንዴ ማለት
እያልሽ ነው ማለት ራስሽ ማንም እንደሆንሽ እያመንሽ ነው የምትመስለው።
ማንንም ይዘህ እየመጣ እሱ ነው ይዞ የመጣ።
አወራርሽ like እንደዛ አይመስለው።
ለምን ነው ቁጭ የምትለው? እራት አምጥቼላታለሁ፣ እራት በልታ ትሄዳለች። አለቀ።
ያለ የነበርኩት ቤት ውስጥ እኔ ነኝ። ልንገርህ፣ የነበርኩት ቤት ውስጥ እኔ
እስኪ እናንተ በሩታ ቦታ ሆናችሁ አስቡትና የገዛ ባላችሁ ሴት ይዞ መጥቶ አንቺ እዚህ ቁጭ በይ ራት በልታ ነው የምትሄደው ምናምን ሲላችሁ፣ በገዛ ቤታችሁ ውስጥ የገዛ ባላችሁ ሌላ ሴት አምጥቶ ሲንከባከብ፣ ራት ሲያበላ፣ ራት ሲጋብዝ እናንተ ቁጭ ብላችሁ ኧረ ማንሰማው ነገር የለም እንዴ እንደዚህ ይቻላል እንዴ ብሏል ልጁ። እግዚአብሔር የሰጠ ትዳር ላይ እንደዚህ መቀለድ ለምን አስፈለገ? እንዴት ነው እግዚአብሔር ታምኖ ነገ ሌላ ህይወት የሚሰጥ? መጽሐፍ ቅዱስ እኮ በጥቂቱ የታመነ በብዙ ይሾማል ነው የሚል። ለዚህ ለጥቂቷ ያልታመንክ ሰው እንዴት ነው እግዚአብሔር ነገ በብዙ የሚሾም? እንዴት ነው እግዚአብሔር ነገ ያሰብክበት ቦታ ላይ የሚያደርስ? ጎበዝ፣ እኛ ይኸውላችሁ እግዚአብሔር የሰጠንን ነገር በአግባቡ ባለመጠቀማችን፣ እግዚአብሔር አንቺን በህይወቴ በረከት አድርጎ ነው የሰጠኝ ያልካትን ሴት አለመጠቀም ወይም ደግሞ የተሰጠህን በረከት በአግባቡ ባለመያዝ በረከትህን ሌላ ሰው እንዲበላብህ ያደረግከው አንተ ነህ። ሩታ ላጠፋችው ትንሽዬ ጥፋት አንተም የማይሆን አጸፋዊ ምላሽ የምትሰጥ ከሆነ እየተጣላ ያለው ከእግዚአብሔር ጋር ነው። ምክንያቱም ራስን የተናገርከው ጌታ ሆይ አመሰግናለሁ ሩታን ሚስት አድርገህ ስለሰጠኸኝ ብለህ ከዚህ ቀደም በነበሩት ቪዲዮዎች ላይ የሰራው አንተ ነህ። አንዳንድ ጊዜ በእኛ ስሜታዊነት ወይም በእኛ ፍላጎት ላይ የተመሰረቱ ድርጊቶችን ስንፈጽም ከእግዚአብሔር ጋር እየተጣላን እንደሆነ አናቅም። የምሬ ነው አብርሽ፣ ትክክል አይደለህም። በቃ ይህንን ነገር ተው። እግዚአብሔር ለሰጣችሁ ትዳር ታማኝ ሁኑ። ሚስትህን አልፈታሃትም። የምታምነው መጽሐፍ ቅዱስ እንኳን ስለ ፍቺ የሚነግርህ በሁለት መንገድ ሚስት ባሏን፣ ባል ሚስቱን እንዲፈታ ይፈቅዳል። አንደኛ እሷን ቁጭ አድርገህ ከሌላ ሴት ጋር ስታመነዝር ከያዘች መፍታት መብቷ ነው። ሌላም ወንድ የማግባት መብት አላት። ሁለተኛ ደግሞ በሞት ካጣች ሌላ ወንድ ማግባት ትችላለች። አንተም ልክ እንደዛው ሚስትህ ከሌላ ወንድ ጋር ስታመነዝር ከያዝካት ሚስትህን ፈተህ ሌላ ሴት የማግባት መብት አለ። በሞትም ካጣሃት ሌላ ሴት የማግባት መብት አለ። ከነዚህ ሁለቱ ውጪ መጽሐፍ ቅዱስ እንኳን አይፈቅድልህም። የፈለገ ነገር ቢመጣ በትንሽዬ ጥል ማስተካከል እየቻልክ፣ በዚህ ላይ ደግሞ እንደገና ልጨምርልህ፣ ከሚስት ጋር በዝሙትና ወይ በሞት ምክንያት እንዳልኩ ሳትለያይ ከሌላ ሴት ጋር ግንኙነት ብትፈጥር ያቺ ሴት ሚስትህን ፈተህ እንደመጣ እያወቀች ከአንተ ጋር እንደገና ግንኙነት የጀመረችዋ ሴት ራሱ ምንዝርና ውስጥ ነው ያለችው። አንተ በሚስት ላይ ዝሙት እየሰራ እሷ ደግሞ ምንዝርና እየሰራች ነው ማለት ነው። ስለዚህ ሶስታችሁም ኃጢአት ውስጥ ናችሁ። ሚስትህም ብትሆን ያደረገችው እንደዛ ኃጢአት ውስጥ ናት። አንተም ከሆነ የምታደርገው ኃጢአት ውስጥ ናችሁ። ከአንተ ጋር መታ ወይም ደግሞ ከሚስት ጋር መጥቶ እንደዛ የሚሆን ሰው ምንዝርና ውስጥ ነው ያለው። ስለዚህ ጥላችሁ ከእግዚአብሔር ጋር ነው።
እኔ እዚህ ቤት ውስጥ አንቺ ከወጣሽ ቀን ጀምሮ እዚህ ቤት ውስጥ አርፌ ነው እየተቀመጥኩ የነበረው። ገባሽ? አንቺ ግን እንደፈለግሽ የፈለግሽበት ዞረሽ ተዟዙረሽ ቤቴ ልትያችን መውጣትም ካለብሽ
እኔ ቆይ ማለት ራስህን እንዴት አድርገህ ነው የምታስበው? ራስህን ጻድቅ እሷን ኃጢአተኛ። አንተ ማነህ? የምሬ ነው። አንተ ማነህ? አንተ እንደፈለግክ መሆን ትችላለህ፣ እሷ እንደፈለገች መሆን አትችልም። ማለት አንተ የእውነትም ትክክለኛ ሰው ብትሆን ኖሮ ማለት ነው አንተ ትክክለኛ ሰው ብትሆን ኖሮ ሩታ የሁሉ ነገር ያደረገችው አንተ ከምታረገው ነገር ተነስታ እንደሆነ ማወቅ አለብህ። ያ ሁሉ እንባ፣ ያ ሁሉ ራስን ለማጥፋት መሞከር፣ ያ ሁሉ ስቃይ ከመሬት ተነስታ ነው። አብዳለች ልጅቷ። ምን ነው brother፣ እየሄደችው እኮ የሆነ ሪዞርት ልትዝናና አይደለም፣ የሄደችው እኮ የሆነ ቦታ አይደለም። አንተ ከምታረገው ተነስታ ነው። መንስኤው አንተ ነህ፣ ምንጩ አንተ ነህ። ምንጩ አንተ ከሆንክ ደግሞ ይህንን ነገር ያደረግሽው በእኔ የተነሳ እንደሆነ አውቃለሁኝ፣ ይህንን ነገር ታደርጊያለሽ ብዬ አስቤ አይደለም የሚሉ ቃላቶችን ከአንተ ስንጠብቅ አንተ ጻድቅ እሷ ኃጢአተኛ። የእነሱን ቪዲዮ የምትመለከቱ ሰዎች በተሻላችሁ አቅም የማንም ደጋፊ አትሁኑ። የሆነን ሰው እየወደዳችሁ የሆነን ሰው እየጠላችሁ የማይሆን ስድብ የማይሆን ንግግር አትናገሩ። ከቻላችሁ ሁለቱ ሰላም የሚሆኑበትን መንገድ መፍጠር ነው። አንድ ዓመት ሙሉ ስትከተሏቸው የነበራችሁት፣ አንድ ዓመት ሙሉ እነሱን ስትከተሉ የነበራችሁ፣ ስታበረታቷቸው፣ ስትረዷቸው፣ ስታግዟቸው የነበራችሁ audience ኦች ዛሬ ላይ ይሄ እንዲፈጠር አይደለም አይደለ? እነሱ ተጋብተው ፍሬያቸውን ለማየት ነበረ። ዛሬ መሀላቸው የሆነ ነገር ሲፈጠር ምን ነው ከጎናቸው መቆም አቃታችሁ? ውሸታም ደጋፊ ናችሁ ማለት ነው። አስመሳይ ደጋፊ ናችሁ ማለት ነው። የሚለያዩበትን ቀን ስትጠብቁ ነበር ማለት ነው። እንደዛ ነው የሚመስለው። ካልሆነ በስተቀር ዛሬ ላይ የአብርሽም የሩታም ደጋፊ ሳይሆን መሆን ያለባችሁ ከዚህ በፊት እንደነበራችሁት የሁለቱም ደጋፊ ሆናችሁ ሁለቱን እንደ ድሮ እየመከራችሁና እየዘከራችሁ ሰላም የሚሆኑበትን መንገድ መፍጠር ትችሉ ነበረ። ወደ 330 ሺህ ምናምን የአብርሽ ተከታይ፣ ወደ 150 ሺህ ምናምን የሩታ ተከታይ ይህንን ነገር ማስተካከል ያቅተዋል ብዬ አላምንም። የምሬን ነው የምላችሁ። እኔ ብቻዬን ጨዌ መቼም አልመልሰውም። የምትከተሉ subscribe አድርጋችሁ ቪዲዮዎቻቸውን የምታዩ ሰዎች እነዚህን ሰዎች ተቆጥታችሁ መመለስ ሲገባችሁ ይበልጥ like እያደረጋችሁ subscribe እያደረጋችሁ የማይሆን ነገር የምትጽፉት እናንተ ናችሁ። የእናንተም እጅ አለበት። ይሄ ሰው ትዳሩ ላይ የማይሆን ነገር እያደረገ subscribe አድርጋችሁ የምታዩ ከሆነ ችግር አለባችሁ እናንተ። እኔ ካልተመቸኋችሁ፣ ትክክል እየሰራው ካልሆነ እኔንም ቢሆን subscribe አለማድረግ፣ የማይሆን ድርጊት እየፈጸምኩ ከሆነ subscribe አለማድረግ። ትክክለኛ ወዳጆቼ ከሆናችሁ፣ የምትወዱኝ ከሆነ፣ አንድ ቀን ብሳሳት ብዙ ቀን እንደተጠቀመ ሰው የምታስቡ ከሆነ በውስጥ መስመር ፍሬው ብላችሁ ወንድማዊና እህታዊ ምክራችሁን መምከር ትችላላችሁ። ትክክለኛ audience ይሄንን ነው የሚያደርገው።
የፈለጉበትም ዞርኩኝ አልዞርኩኝ እንዳንተ ሴት ይዤ ጎትቼ አልመጣሁም። በቀን ሲለኝ በማታ ይዤ ጎትቼ አልመጣሁም።
አያገባሽም። ስለኔ ህይወት አያገባኝም ብለሻል አይደለ? ስለኔ ህይወት አያገባሽም።
አዎ አያገባኝም።
ስለዚህ በቃ አያገባሽም።
የማያገባህን ነገር አትናገር።
ከዚህ በኋላ ማለት ነው አንድ ነገር
እኔ ስለ አንተ አያገባኝም ማለት አንተም ስለ እኔ አያገባህም። የማያገባህን ነገር አትናገር።
አንድ ነገር ልንገርሽ አይደለ?
የማያገባህን ነገር
እኔ ግን ሩታ ቤት ትምጣ አልክ አይደለ? በቃ መጣች አይደለ? ንዴት ላይ ሆና የማይሆኑ ቃላቶች እንደምትናገር መቼም ከኛ በላይ ሚስትህን አንተ ታውቃታለህ። አንድ አመት ከአንተ ጋር ነው እንጂ የኖረችው ከኛ ጋር አይደለም የኖረችው። ሚስትህን በሚገባ ታውቃታለህ ብዬ አስባለሁ። ምክንያቱም ስለምታውቃት ይመስለኛል የማይሆኑ ነገሮችንም የምታደርገው። ምን ስታደርግ እሷ እንደምትናደድ፣ ምን ስታደርግ የማይሆኑ ነገሮችን እንደምትናገር፣ ስትናደድም የምታደርገውን እንደማታውቅ ስለምታውቅ የማይሆኑ ነገሮችን ስታደርግ የነበርከው አንተ ነህ። ግን ወደ ቤት ትምጣ እንዳልከው ወደ ቤት መምጣቷን የሰማ ሰዓት ላይ ብቻህን መተህ ሚስትህን ማውራት፣ ያጠፋሁትን ችግሬን ንገሪኝ ብልሃት ጥፋቷን ነግረህ ነገሮችን በቀላሉ መፍታት ስትችል ዙሩን የምታከረው አንተ ነህ። ሚስት ቤት እንዳለች እያወቅ የድሮ ፍቅረኛን እራት ልትጋብዝ ሚስት ያለችበት ቤት ውስጥ ይዘህ የመጣው አንተ ነህ። ኧረ ድፍረት! እኔ አይቼ አላውቅም እንደዚህ አይነት ድፍረት።
ስህተትሽን እመኛ፣ ስህተትሽን እመኚ። ያላደረጉትን ስህተት አትደፍድፊብኝ እኮ እያልሽው ነው።
አየሽ አይደለ ፍቅር፣ አንቺ አይመለከትሽም። እማያገባሽን ነገር አታድርግ። የምሬን ነው የምልሽ። ለትዳሬን ለመለያየት ትዳሬ እንዲበጠበጥ መንስኤ ናት ብላ አንቺን መክሰስ እንደምትችል እወቂ። በፌዴራል ሕግ ላይ እንደሚቻል እወቂ። አጠገቧ እንዳትደርሺ ማድረግ እንደምትችል እወቂ። 100 ሜትር እንዳትደርስ ባልተፋቱ ሰዎች መካከል ጣልቃ እየገቡ ትዳርን መበጥበጥ ወንጀል እንደሆነ እወቂ። አንተ ደግሞ አያረለ ሚስትህን ንቀ በሰው ፊት የንቀት ወሬ በማውራት እንዳንተ ሌላም የማይመለከተው ሰው ሚስትህን ንቆ እንዲያወራልህ እያደረክ ነው። ለዛውም በገዛ ቤቷ መጥተህ በሰው የንቀት ወሬ የማይመለከታት ሰው ፊት ለፊት ቆማ እንድታወራ ረካት።
እውነቱን የተናገረው።
Already መሽቷል። ሰዓቱን ላሳይሽ። ከዚህ በላይ ምን ልታደርጊ ትፈልጊያለሽ? እራት ልበላ ቤት መጣሁ።
ቪዲዮ ማየት ትችያለሽ። ቀን የጀመርነው በመንገድ መዘጋጋት ነበር፣ ግን ያው ፕሮግራማችን አንዛባም።
It's okay። መሽቷል። እራት ነው። መስኮት
በነገራችን ላይ መንገዱ ሳይዘጋጋ አንቺ ሳትመጪ በፊት ቪዲዮ ላይ ብቻውን ሲያወራ በነበረበት ሰዓት ላይ ዛሬ ፍቅርን እራት ልጋብዛት ነው፣ እራቱን እኔ አልሰራውም ነው ያለው። መንገድ መዘጋጋት ሳይጀምር እናንተ ጉዞ ሳትጀምሩ መኪናው ሳትገቡ በፊት ነው የተናገረው። ይሄን ያክል short memory አይደለንም።
ስለሱ ክብር ካነሳሽ አንቺ ያለሽ አይደል እንዴ? ቤትሽን ትዳርሽን ለቀሽ የትም ዞረሽ የትም ዞረሽ ገና ለገና ከድሮ ፍቅረኛው ጋር
ሰድቦ ለሰዳቢ መስጠት ማለት ይሄ ነው።
መተሽ እንደ ባለስልጣን የሚያደርግሽ ስለዚህ ክብር መስፈርቱን ከለካሽ በሱ ለኪ። ስለኔና ስለ ፍቅረኛዬ እኔ እበቃለሁ።
Okay፣ ስለ አንቺ ክብር መስፈርት ደግሞ ፍቅረኛሽን ጥለሽ ከባለትዳር ወንድ ጋር
በለው በለው።
በዛ ለካለሽ።
አፍሽን ብትዘጊ ደስ ይለኛል።
የትም ዞርኩኝ የትም ተሽከረከርኩኝ እኔ ባለትዳር ነኝ። አንቺ ምንድን ነሽ?
እስቲ የተጋባችሁትን ፊርማውን አሳይኝ።
አሳይሻለሁ።
እስቲ።
እዚህ አሃ ያኔ ለፉአድ ክብር
የፈራሁት አልቀረም። ያው ፍቅር የማይሆን አደጋ ውስጥ ናት ብያቸዋለሁ። መጀመሪያ ላይ ይሄ እንደሚፈጠር አቅ ነበረ። ሩታን ኃጢአተኛ ፍቅርን ንጹህ የሚያደርግ ነገር የለም። ፍቅርም ፉአድን ጥላ ነው አብርሽ ጋር የመጣችው። ሩታም ቤቷን ጥላ ነው የሄደችው። ሁለታችሁንም አንቺን ጻድቅ አንቺን ኃጢአተኛ የሚያደርግ ተግባር ሁለታችሁም አልፈጸማችሁ። ይህንን እያወቃችሁ የሰራችሁትን ስህተት መወዳደሪያ አታርጉት። እንደፈለጋችሁ የፍቅር ደጋፊዎች ልጠሉኝ ትችላላችሁ። ትክክለኛውን ነገር ከመናገር ወደኋላ አልልም። ሩታ ፍቅርን እንደዚህ እንድትናገራት ያደረጋት ነገር ምንድን ነው? ፍቅር የሰራችሁ ተግባር ነው። ከባሏ ጋር ስለሆነችባት ምንስ ብትናገር እናንተ ልክ እንደማትናገሩ አትሁኑ።
ያስደበደብሽ። አቤት
እስቲ አንዴ ልቀቂኝ፣ አንዴ ልቀቂኝ። አንቺ ስለ ክብር አትነግሪኝም። ይኸውልሽ አሁን እኮ የአንቺ ነገር ምን እንደሆነ ታውቂያለሽ? ሸክም ነው የሆንሽው። በቃ
አየሁት እኮ ያንቺ ክብር እኮ አየሁ። አቤት ክብር!
ገና ታይዋለሽ፣ ገባሽ? ገና ታይዋለሽ።
በኢየሱስ ስም።
እየነካሽ ለምንድን ነው? ልቀቂኝ።
እኮ ታውራ የፈለገችው ከእሷ ጋር ለምን የምትከራከሪው?
አብርሃም፣ እሺ። እሺ አንዴ ልቀቂኝ።
ለምን ትከራከሪያለሽ?
ክብሬን ማስመልሰው ራሴ ክብሬን ነኝ። ስለ እኔ ክብር አልነግረኝም።
ተያት።
እስቲ ልቀቀኝ።
ተያት በቃ።
ይኸው በራስ ሲደርስ አያችሁ እንዴት እንደሚያደርግ አያችሁ አይደል? በራስ ሲደርስ እንዴት እንደሚያደርግ ይዩት። ተረሳ፣ የራሱ ጉዳይ ተረሳ። አብርሽም ሊያበሽቃት የመጣው ሰው የባሰ በሸቀ። ሁለተኛ ዙር አብርሽ ነጥብ ሊያስጠላት ነበር ሩታን አልጣለችም። ከዚህ በፊት ለምርጫ አቅርቧት ሊያናዳት የማይሆን ነገር አደረገ። የባሰ እሱኑ አናደደችው። አሁን ደግሞ የዛን አጸፋ ለመመለስ ነው መሰለኝ ዛሬም ይሄንን ያደረገው። ዛሬም ሩታ ነጥብ አልጣለችም።
መረሽ ቢሆን ስለምትጭው
ጠጪ ጠጪ። እኔማ ምንም እየመሰለኝ
አንድ ነገር አውቃ ነው እያናደደችሽ ያለችው አይደለ?
ለምንድን ነው? እሺ አውቃ ነው አይደል?
ለምን
እሺ አልናደድም፣ አልናደድም።
ለምን ትናደጂላታለሽ?
እሺ አንዴ ዝም በል። አንዴ 3 ደቂቃ።
ለአንቺ በማሰብ ነው።
3 ደቂቃ።
ለእኔ ማሰብ አያስፈልግሽም። የራሴ ጭንቅላት አይምሮ አለኝ። ገባሽ? በተለይ ከኔ ጋር ገባሽ? ይሄን በቀይ አስምሪበት ድንጋይ።
Say what? እኔ ነኝ አንቺ ማገር እየተነጋገርሽ
ያልሽ ባለፈውም ስትገፈትሪኝ አክብሬሽ ዝም ብዬሻለሁ። እስቲ በእናትሽ ዝም በይ።
አንተ ዝም በል።
እኔ ግን እንደ ክብር ነው የሚያዩት ሴቶቹ። የምሬን ነው የምላችሁ፣ እንደ ክብር ነው እያያችሁት ያላችሁት ይህንን ጉዳይ። በአንድ ወንድ ስትጣሉ ራሳችሁን አርክሳችሁ እንደዚህ የምትሆኑት። መጽሐፍ ቅዱስ እኮ ልባምን ሴት ማን ሊያገኛት ይችላል ነው እንጂ የሚለው ልባምን ሴት ወንድ ይጫወትባታል አይደለም የሚለው። ልባም ሴቶች አንድን ወንድ ለሁለት ያፈቅራሉ አይደለም የሚለው። ልባም ሴት ከእግዚአብሔር ዘንድ እንደሆነች ነው የሚናገረው። ራሳችሁን ልባም ሴት አድርጋችሁ የምታስቡ ከሆነ፣ ራሳችሁን ከእግዚአብሔር ዘንድ የሆናችሁ ሴቶች አድርጋችሁ የምታስቡ ከሆነ እንደዚህ አይነት የረከሰ ተግባር ውስጥ መግባት ለምን እንደመረጣችሁ አልገባኝም። እኔ በቀደም ብያችኋለሁኝ፣ የሩታና የአብርሽ ነገር በክርክር ላይ ያለ መሬት ነው ብያችኋለሁ። በክርክር ላይ ያለ መሬት አይገዛም። የሚከራከሩት ሰዎች ተከራክረው አንዳቸው መሬቱን የራሳቸው እስካላረጉ ድረስ ያንን መሬት የገዛ ሰው ጭራሽ አደጋ ውስጥ ነው ያለው። ልክ ፍቅርም እንደዚህ አይነት ተግባር ነው እየፈጸምሽ ያለሽው። ሩታና አብርሽ መካከል ያላለቀ ነገር እያለ እያወቅሽ ለምን ይሄንን እንደመረጥሽ አልገባኝም።
አሁን እኔ እናንተ በሰላም ወደዛ እንሂድ። ስለ እሷ ሌላ ጊዜ እንትን እንላለን። እንዴ እሷ አሁን ሌላ ሌላ ነገር እያለች ነው። በቃ ከእሷ ጋር ለምን እንትን ትሆናለህ? ና ምንድን ነው?
አንቺ ነሽ እያስደፈርሽኝ ያለሽው።
ወረባለ ጭራሽ ፍቅርን እያስደፈረች ያለችው።
እኔ እኮ ነኝ።
ፍቅርን አንተ አስደፈርካት እንጂ ልጅቷን አስመታት። መቼም መገፍተር አልለውም፣ ከዱላ አይተናነስም። ልጅቷን አሰደብካት፣ ልጅቷን ውሻ አስደረግካት። አንተ ምን ሆነን የተደፈርከው አባቢ? ሚስትን ያስደፈርከው አንተ፣ ፍቅርንም ያስደፈርከው አንተ። ሰላም የነበረችን ልጅ አምጥተህ በሚስት አሰድበህ አንቋሸ። ይኸው ሚስትህም በሷ ምን እንደሆነ ሊገባኝ አልቻለም። ሴቶቹ ራሳቸውን ልባም አድርገው ያስባሉ፣ ግን ልባም ሴት አይደሉም። ልባም ሴት ቢሆኑ ኖሮ እንዴት አድርገው የራሳቸውን ህይወት ይመሩ ነበረ። ሩታም ብትሆን ህይወታቸውን በአግባቡ ይመሩ ነበር። ልባም ሴት አይደሉም። በአንድ ወንድ የምትጣላ ልባም ሴት አይቼ አላቅም እኔ።
እንደውም እንደዚህ ማለት የነበረብኝ ዝም ብያለሁ እስካሁን። እግዚአብሔርን አንተ ተመልሰህ ወደ ኋላ አትመለስ። ለምንድን ነው የምትመለሰው?
እኔ ፍቅር፣ እኔ ቤት ትቼ መሄድ አልፈልግም።
በቃ እሺ፣ እኔ ደግሞ እዚህ አልቆይም። ብቻ የምትገባ ከሆነ መግባት ትችላለህ ግን
እናቴ እሱ ይኸውልሽ፣ እንዲሁ ከዚሁ ንግግሩ ከዚሁ ቁዘማው አይተሽ መረዳት ትችያለሽ። እንዴት በአንዴ ሙዱ እንደተበጠበጠ አይተሻል። ከአንቺ ጋር ሲሆን ደስተኛ ነበረ፣ ግን ያሰበው ነገር ሳይሳካለት ቀረ። ስለዚህ የእሱ ዓላማ አስፈጻሚ እሱ ላሰበው ነገር ማስፈጸሚያ እያደረገሽ እንጂ እኔ ምንም አይነት ስሜት ለፍቅር ኖሮት ነው ብዬ አላምንም። እኔ እንደዛ ምንም ማድረግ አይቻልም። የዛሬ ቪዲዮ በጣም ነው የደበረኝ። አልጠበቅኩም እንደዚህ አይነት ነገር ይከሰታል ብዬ። እወዳችኋለሁ። ለማንኛውም ይመቻችሁ።